አነስ ካለው ከእንደዚህ ላድርግልህ። ይሄኛው አሪፍ ነው።
በምን መረጥክ?
አሁን አስመርቅሻል ነበር እንዴ?
And I never wanna feel it again.
እኮ በቃ ነገ እመጣልሃለሁ። እ? አይ ማለቴ ነገም እንፈልገዋለን።
አንድ ቀን፣ የአንድ ቀን በ200። እኔ የ3 ዓመት senior ነኝ። የ3 ዓመት senior ነኝ።
በ400።
በ400።
እንደውም የአንድ ቀን።
የአንድ ቀን የዳገት ሰፈር ሰው እንዳለ ቀብር የጨረስኩት እኔ ነኝ። እርግጠኛ ነህ አይደል? 3 ቀን ወይም አንድ ሳምንት።
ሰላም ሰላም ቤተሰብ፣ እንዴት ናቸው? ሰላም ናቸው ወይ? ዛሬም እንደተለመደው ባበዱ ቪዲዮዎች ተመልሰን መጥተናል። እንደተለመደው እናንተ ፈታ ያደርጋሉ ያዝናናሉ ቪዲዮዎቻችን ይቀርበናል። እስከ ቪዲዮ ፍጻሜ አብራችሁን ተባብሩን እንጠይቃለን። እንዲሁም ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቻናላችን ቤተሰብ ትችላላችሁ። እንዲሁም ይህንን ቪዲዮ እስከ መጨረሻ አይታችሁት ከተመቻችሁ ይመቻችሁ።
ተናል እንጀራውን መፍጫ ውስጥ ከተተው፣ ሽሮ ጨው ነው ስኳር፣ ኧረ ውሃ ከተተ።
እንደ ጁስ።
አለኛው ውሻ ፈጨው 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 ፈጨው።
Guys ጉድ ነው።
አንተ በምንድን ነው የምትጠየቀው? በነፍስ ማጥፋት ነው በከባዱ ውንብድና? Detox ይህንን ጠጥተህ እኮ ከልጅነት የተማርከው ነው የሚጠፋብህ። ኧረ አንድ ኩላሊትህም ሊያመልጥ ይችላል። እኔ በቃኝ በቃ።
ቀዱት ጭራሽ guys። እኔ ለመጀመሪያ ጊዜ ማለት ነው ሽሮ በእንጀራ ተደርጎ እኔ ማቀው በወጥ እንደ ወጥ ተሰርቶ ሲበላ ነው። በጁስ መልክ እኔ መቼም ነው አይቼ ማላውቀው እና ለመጀመሪያ ጊዜ ማለት ነው። ግን እስቲ ምን ምን ይላሉ ማለት ቀምሼ ባየው ምናምን ብቻ። እስቲ ወደ ቀጣይ ቪዲዮ guys።
ሙዝ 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 ማንጎ አይደል እንዴ ማንዬ? ሙዝ በለው፣ ጣፋጭነቱ ሙዝ በለው አባቴ። ስንት ነው ኪሎ? ስንት ነው ኪሎ? 300 ብር። አይ አድርግልህ። ኪሎ ነው የፈለጋችሁ? ቆንጆ መርጥ አድርግልህ። አሪፍ አሪፍ አደርግላችኋለሁ። በቃ ከዚህም ላድርግላችሁ አይደል? በቃ አድርገው። አይ ለምን እሱ መረጥክ? የትኛው? ከዚህ ሁሉ ማንጎ ለምን እሱ መረጥክ?
ለምን አልክ?
አሁን መርጠሃል እንዴ? የኔ አባት እንደውም ሌላ አድርገው። ምን ልዩነት አለው? ሌላ ማንጎ አድርገው። የበሰለ እሺ፣ አነስ ካለው ከእንደዚህ ላድርግልህ። ይሄኛው አሪፍ ነው። ይሄኛው
ለምን እሱን መረጥክ?
አሁን አስመርጥሻል ነበር እንዴ? እህት?
አይደለም፣ ከዚህ ሁሉ ለምን መረጥከው? እሱ
መርዝ አለ እንዴ ማንዬ? ምንድነው ችግራችሁ? የፈለጋ እሺ፣ የፈለጋ እንደውም ብርቱካን አድርገው፣ እንደውም ብርቱካን አድርገው እንደውም። አዎ። ምን ለጁስ ነው ለምንድን ነው የፈለጋችሁ? ለቁርጥ መንደሪን የሆነ ብርቱካን ያለ ነው። ይሄ አሪፍ ነው አይደለ? ይሄኛው በቃ ይሁን፣ አሪፍ ነው። ለምን እሱ መረጥክ?
በቃ አትግዙ ይቅር። እንዴ ምንድን ነው? ወይ ራሳችሁ ፔስታሉን ይስጣችሁና በቃ ራሳችሁ ምረጡ። ቆማችሁ እዛው ምን አድርገን ነው የምትሉት ልጁን አይሽጥበት እንዴ? እሱንም ተስማምቶ ምናምን ምንድን ነው እሱ ይሁን እሺ። ልክ ፔስታል ውስጥ ሲከቱ ለምን እሱ መረጥክ? እንዲቻላል እንዴ?
እንዲቻላል እንዴ?
ብቻ እስኪ ወደ ቀጣዩ ቪዲዮ guys።
ኮረች እኮ physical። ወይኔ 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 ኮረ።
ኧረ እባክህ አንተ ሰውዬ ብርድ እንዳይፈሰፍስ። ምንድን ነው በስተርጅና መገላለጥ ለእኔ ለማሳየት? እኔ እንደሆነ ከሌለ
ምን እባክሽ ነው ልጄ መሰለሽ እንዴ? ጃኬቴ ጠፋ። ይኸው አንዲት ቦታ አልቀረኝም ብፈልገው ብፈልገው።
የት አድርገው ነው? ይኸው በየቦታው ታንጠባጥባለህ። ከዛ ለእኔ ሄደህ አይደለ? ያ የተረገመ ልጅ ይዞ ሄዶ እንዳይሆን አድርጎት ሄዶ እንዳይሆን።
ማስ ምን ያደርግለታል? አይሸጠው። አሁን ያን ያረጀ ጃኬት ደግሞ።
ይሄኔ እባክህ አንዱ ስርቻ ገብቶ ነው ይገኛል። ግን እባክህ
ባንዲራዬ ነበረች እኮ ባንዲራዬ።
እሱማ ምን ቆዳ ላይ የተሰፋ እኮ ነው ይመስለው። እንኳን ጠፋ እንደው በዛው ጠፍቶ በቀረ። እሱ ጃኬት ነው።
አንተ ተባይ ድምፅም የለህ አይደል? ከሰው ጋር ስትቀላቀል ገብተህ ሹክክ ብለህ ትቀመጣለህ። እሺ አሁን ለማንኛውም ልብሴን አይተሃል? ጃኬቴ ይኸው ቀኑን ሙሉ ስፈልግ ነው ያልኩት። አንዲት ቦታ የለም። የምን ጃኬት ነው ደግሞ? ኧረ እኔ አላየሁም። እርግጠኛ ነህ? በደንብ አስብ እስኪ። አላየህም? ኧረ በፍጹም። እንዴ ምን ነው አባዬ፣ እኔ ያህል አታምነኝም እንዴ? ልብሱ አይደለም ውስጡ ወሳኝ ዕቃ አስቀምጫለሁ። በእናትህ።
Anxiety constantly, I try to control it. Even when I know it's been forever, I can still feel the spin. Hurts when I remember, and I never wanna feel it again.
እኮ በቃ ነገ እመጣልሃለሁ። እ? አይ ማለቴ ነገም እንፈልገዋለን። ነገ በብርሃን በደንብ በአዲስ ኃይል በአዲስ power እንፈልገዋለን። ነገ ልልፈልግ። አዎ አስበው፣ በእናትህ በእናትህ ወሳኝ ዕቃ ነው። ምንድነው ግን አባዬ ያን ያህል ትልቅ ዕቃ ነው እንዴ ያለው? ምንድነው አስፈላጊ ነው? እኮ በእኔ ይኸውልህ ሰብስቤ ከየቦታው ካሁን ካሁን ይመጣል ብዬ ልሰጥህ እኮ ነው። ኪስ ውስጥ አስቀምጬልህ ነበር የዕቁብህን ብር።
ወይኔ።
የኔ? አዎ ያንተ ጃኬት ውስጥ ነው ያለው። እርግጠኛ ነህ አባዬ? እዛ ውስጥ ነው ያደረከው? ምንድን ነው?
በቃ ምን ማድረግ ይቻላል? ስጦታ ደርሶኛል፣ አመሰግናለሁ። ወይኔ ወይኔ።
ወይኔ ወይኔ አባቴ አባቴ አባቴ።
ወይኔ ተበላ ተበላ። የምር የምር ትልቅ ቁማር ነው የተበላው። ጭራሽ ስጦታ ደርሶኛል አመሰግናለሁ ብለህ ላክችልህ። በቃ ምን ማድረግ ይቻላል? እስቲ ወደ ቀጣይ ቪዲዮ guys። ምን ብታይ ትደነግጣለህ? ምን ብታይ ትደነግጣለህ ይላል። እስቲ።
ጨለማ ምን ብታይ ልትደነግጥ ትችላለህ?
ፀሐይ።
Guys፣ የምር እኔ ሀሳቡን ቢያንስ ተረድቼዋለሁ። ማለት አሁን ጨለማ over ጨለማ ነው። በዛ ጨለማ ማለት እንደ ድንገት ፀሐይን ብታዩ እንደዚህ ብታዩ ድንገት እኮ ነው አሁን እኮ የተባለው ጥያቄ አይደል? አትደነግጡም? የምር እኔ ቢሆን ደነግጣለሁ። ምክንያቱም ጨለማ ነው። በጨለማ ደግሞ ፀሐይ መቼም የለም እና ብታዩ ድንገት ማለት ነው። ያው እሱ ለማለት የፈለገው እንደዚህ ነው ብዬ ነው። ብቻ እስቲ ወደ ቀጣዩ ቪዲዮ። መቃብር ቆፋሪ የሆነ የቁማር ሱስ ሲኖርብህ ይላል። እስቲ።
ተመላሽ ሬሳ ነው። ተመላሽ ሬሳ ነው። ቀስ ብለህ አሁን ቶሎ በል ቶሎ በል አፍጥን አፍጥን።
ቀኑ የስንት ቀን ይመስላል?
ቀን ሂዳ
የአንድ ቀን።
የአንድ ቀን።
እርግጠኛ በ200።
እኔ የ3 ዓመት senior ነኝ። የ3 ዓመት senior ነኝ።
በ400።
በ400።
እንደውም የአንድ ቀን።
የአንድ ቀን የዳገት ሰፈር ሰው እንዳለ ቀብር የጨረስኩት እኔ ነኝ። እርግጠኛ ነህ አይደል? 3 ቀን ወይም አንድ ሳምንት።
አንድ ቀን።
ሂድ። እሺ እኩል ነው እኩል ቁጥር አንድ ሁለት ሶስት።
ግባለት ግባ ግባ። ሁለተኛ የኑሮ ደረጃ።
የኑሮ ደረጃ። ተረጋጋ። ይኸውልህ ድሃ የድሃ ድሃ ሰቀቀን አምዳ የትኛው ነህ?
በ400። በ400 የድሃ ድሃ።
የድሃ ድሃ ሰቀቀን አምዳ ግባ።
በ600 ባለኝ።
በስድስት ባለ እሺ። አንድ ቀስ በል ሁለት ሶስት። ስማ አንድ ነገር ልንገርህ፣ ይሄ ሬሳ ገና ከእናቱ ሆድ ሲወጣ እየቀመለ ነው የወጣው።
እሺ አስሞክረኝ።
ሰቀቀናም ድሃ።
አስሞክረኝ። እሺ አንድ ምስጥ በላው አልበላው ብለን አስሞክረኝ።
ይህ ድሃ ሬሳ አውቀዋለሁ። ስማ በሬሳ አትደራደረኝ አልኩህ እኮ። አትደራደረኝ አልኩህ እኮ። የሙት መንፈስ ነው በስጋ በስጋ ሂድ አንተ ባለ በስጋ
ወይኔ ወይኔ guys guys፣ ጭራሽ በሬሳም መደራደር ጀምሮ ቁጭ ብለው። ብቻ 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 ወደ ቀጣይ ቪዲዮ guys። ምንም ምንም አልልም። እኔ እንደዚህ አይነት ነገር ላይ አይመቸኝም። ከደሙ ንጹህ ነኝ።
ምንም የማውቀው ነገር የለም። ከደሙ ንጹህ ነኝ።
ብቻ ወደ ቀጣይ ቪዲዮ።
ይዛችሁ መጣችሁት?
ሰርከስ ነው።
እና ምን የምትኮራረፉት እንዴ? አሰሩም
ይሄ ነው መንገድ ራሱ እኮ ነው። መንገድ ላይ ስንመጣ መንገድ ላይ የሆነ ሽማግሌ እያለፈ ከዘራ ይዞ ከዘራውን ተቀብሎ ካልሸጥ ነው።
ሲጀመር እኔ ስንመጣ ወደዚህ ታክሲ አልነበረንም።
እሺ።
የእናቱ mother ከረጢት ውስጥ ገንዘብ ነበር አምጣና እንሂድበት ስለው
በቃ በቃ አሁን ወደ በቃ እናቅርብ።
እሺ አቅርቡ እንዴ።
እንትን ሰርከስ ነው ይዘን የመጣ ነው። የሰርከሳችን ርዕስ መሰርከስ።
አለቀ።
እናመሰግናለን።
በቃ እናንተ ሙሉ ዝም ብሎ ምንድን ነው?
እናቴ ትሙት የምራችን ነው።
እኔ ከአጀማመሩ ነው ያወቅኩት፣ በቃ እንደማይሆን ማለት ነው። የሰርከሳችን ርዕስ ምናምን ብሎ ጭራሽ ወይኔ ወይኔ ወይኔ። ብቻ guys ለዛሬ ያዝንላችሁ ቪዲዮዎች ይህንን ይመስሉ ነበረ። በቀጣይ ባዝናኝ ቪዲዮዎች እስክንገናኝ እስካሁን ድረስ subscribe ያላደረጋችሁ ሰዎች እባካችሁ አሁንም ቢሆን subscribe በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮዎች እስክንገናኝ ደህና ቆዩ።